ቪክቶሪያና ሚላ የተባሉ በሩሲያ ገጠራማ ክፍል በግ በማርባትና በከፊል እርሻ የሚተዳደሩ ሲሆን ጥንዶቹ ለአካባቢው ማህበረሰብ በጠንካራ ሰራተኝነታቸው አርአያ የሆኑ እጅግ የሚፈቃቀሩ ባልና ሚስቶች ናቸው። ይሁን እንጂ በአዳምና ሔዋኖቹ ፍቅር ያበደው ጎጇቸው ለዓመታት በልጅ ሳይባረክ በመቆየቱ ሁለቱም በተለይም ደግሞ ሚላን በጣም ያሳስብና ያስጨንቅ ይዟል። እናም ፍች እስከ መጠየቅ አድርሷቸው ነበር። በአንድ ቀዝቃዛ ጠዋት ላይ ግን ቪክቶር በረት ውስጥ ያሉትን በጎቹን ሊመግብ ሲዘጋጅ አንዷ በግ ወጥታ መሰወሯን አረጋገጠና ለፍለጋ ይወጣል። ከግማሽ ሰዓት አሰሳ በኋላ አገኛትና ቀርቦ ሲመለከታት በግግር በረዶ ላይ በጓ በእቅፏ ይዛ የነበረው ነገር ያልጠበቀው ነበርና በድንጋጤ ፈዞ ይቀራል። በኋላ ላይ ግን የተፈጠረው ነገር የባልና የሚስቱን ሕይወት እስከ ወዲያኛው የሚቀይር ሊሆን በቃ። ይህንን አስገራሚ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ የምናደርግ ይሆናል። በቅድሚያ ግን ለቤቱ አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስገራሚ ቪዲዮዎቻችንን መመልከት ትችላላችሁ። ወደ ዛሬው ታሪካችን አለፍን። የዚህ አስገራሚ ታሪክ ጥንስስ የሚጀምረው እንደ አውሮፓውያን አቆጣጠር 1983፣ ቦታው ደግሞ ሩሲያ ሲሆን ቪክቶሪያ የተባለ በግ በማርባት የሚተዳደር ታታሪና ስራውን የሚወድ ገበሬ በመሆን በበጋው ወቅት ጠንክሮ በመስራት የከብቶቹን ምግብና ጤናማነታቸውን ለመጠበቅ ሁሌም ይተጋል። ይህንን ምግባር ከልጅነቱ ጀምሮ በከፍተኛ ፍላጎት የሚከውነው በመሆኑ ለበጎቹ ውዴታና ጥብቅ ቅርበት ሲኖረው በአካላቸው ላይ የተሸከሙትን ጸጉር በመላጨት በመሸጥ እንዲሁም በበጋው መገባደጃ ላይ ለሽያጭ ዝግጁ የሆኑትን እንስሳት ለገበያ በማቅረብ ይተዳደራል። ከዚያ በተጨማሪም ለእርሻ ምቹ በሆነ ወቅት ለቦታው የሚስማማውን እህል እየዘራና እየተንከባከበ ቆይቶ ጊዜው ሲደርስ ሰብስቦ በመሸጥ ገቢውን የሚያሳድግ ብርቱና ስራ የሚበዛበት ሰው እንደነበር ይነገራል። ያም በመሆኑ በስራው በጣም ስኬታማና ደስተኛ ሲሆን፣ ወዲህ ደግሞ እጅግ የሚያፈቅራት ሚላ የተባለች ሚስት ስላለችው በቤት ውስጥም ጥሩ ጊዜን የሚያሳልፉ ግለሰቦች ሆነዋል። በዚህ የተነሳም በአካባቢው ማህበረሰብ ዘንድ በቁም ነገረኝነቱና በመልካም ተግባቦቱ የተመሰገነ በመሆኑ በትልቁም በትንሹም የተከበረና ሰዎችም እሱን ባዩት ጊዜ ሰላምታ ለመስጠት የሚሽቀዳደሙ ሆነውለታል። የሩሲያ የክረምት ወቅት በገባ ጊዜም የውጭ አየር እጅግ ሲበዛ ቀዝቃዛ ስለሚሆን በጎቹን ወደ ውጭ ማሰማራቱን ትቶ በበረታቸው እንዳሉ ተገቢውን እንክብካቤ ያደርግላቸዋል። እናም ቪክቶር ይህን ለሰው ሆነ ለእንስሳት ወደ ውጭ ወጥቶ ለመንቀሳቀስ የሚያስቸግረው የበረዳማው ክረምት ወራት አልፎ እስከሚሄድ ድረስ በጣም ከሚያፈቅራት ሚስቱ ጋር ልብስ ስፌት በመስራት ያሳልፋል። ታዲያ እሱን የምታፈቅረውና የምትንከባከበው ባለቤት ስላለችው በውጭም በውስጥም ሂደቱ የተሳካና በጣም ደስተኛ ቢሆንም እንዳለመታደል ሆኖ ግን ጎጇቸውን የሚያሞቅና የሚያደምቁ ልጆችን ባለመባረካቸው ሁሌም በሕይወታቸው አንዳች ነገር እንደጎደለ ይሰማቸዋል። እናም ጥንዶቹ ሁልጊዜም ልጆችን ስለመውለድ ይነጋገሩ እንጂ በአብዛኛው በስራ የተጠመደ ሕይወት ስላላቸው ጉዳዩን በበለጠ አንክሮት ባያዩትም፣ ቪክቶር ግን ወደፊት የጉብዝና ወራት አልፎ አጋዥ ረዳት በሚያስፈልገው ጊዜ የሚደርሱለት ልጆች መኖራቸው ግድ ስለሚል የአብራካቸውን ክፋይ የሚያገኙበትን መንገድ ለመሞከር ይወስናሉ። አስከትለውም ለብዙ ወራት ለመጸነስ የሚረዳቸውን የሕክምና ሂደት ሲከታተሉ ቆይተው የሚላ እርግዝናውን ሳይሆን ቢቀርም ተስፋ ሳይቆርጡ የሕክምና ተቋማት የሕክምና ሂደቱን በመቀያየር ሙከራቸውን ይቀጥላሉ። ያም ሆኖ ግን አሁንም የእርግዝናዋ ብስራት ሳይሰማ ወራቶች ከዚያም ዓመት 2 ዓመት እያለ ጊዜያቶቹን ከመግፋት በስተቀር ምንም ፍንጭ እንኳን ሳያገኙ ያለሙት ሳይሳካ ይቀራል። የሕክምናው ስኬታማነት ያልታየው ጥንዶቹ በኖሩበት በ1980ዎቹ ወቅት ላይ ሳይንስ የደረሰበት የዘርፉ ሕክምና ቴክኖሎጂ ውስንነት መኖሩን፣ እንዳሁኑ ዘመን የተራቀቀ ባለመሆኑ፣ ለመውለድ ሂደት የሚረዳ ዘመናዊ መሳሪያ ባለመፈብረኩ እንዲሁም መድኃኒቶች እንደ ልብ ባለመገኘታቸው ነበር። ባላቸው አቅም ሁሉ የሚችሉትን ጥረት ያደረጉትና ልጅ ለማግኘት ያልታደሉት ሁለቱ ተፈቃቃሪ ጥንዶች በመጨረሻም ተስፋ ወደ መቁረጡ ስለገቡ በተለይ ደግሞ የኔ ችግር ነው ብላ ያሰበችው ሚላ በከፍተኛ ብስጭትና ጭንቀት ውስጥ ወደቀች። ከዚያም አንድ ቀን ከባለቤቷ አጠገብ ቁጭ አለችና
አሁን አንተ የምትፈልገው ልጅ ለማግኘት ሌላ ሚስት ማግባት አለብህ። ስለሆነ እኔን ፍታኝ
በማለት እያዘነች ሐሳቧን አጋራችው። ይሁን እንጂ ቪክቶር ታማኝ ባል በመሆኑና ሚስቱም በዓለም ላይ ካሉት ነገሮች ሁሉ አስበልጦ ይወዳት ስለነበር ፈጽሞ ከሷ መለየት እንደማይፈልግና ችግሩን በጋራ እንደሚወጡት አስፈላጊ ከሆነም በማደጎ ልጅ ወስዶ ማሳደግ እንደሚችሉ ይነግራታል። ከዚያም ወደ ተለመደ የትብብር ኑሯቸውና ስራቸው በማቅናት ቪክቶር የገበሬነት ስራውን በጥንካሬ ሲያሳልጥ፣ ሚላም የቤት ውስጥና የልብስ ስፌት ስራዋን ተያይዘው ችግራቸውን ለመርሳት ይሞክሩ ነበር። ቪክቶር ከበጎቹ ጋር ሲገናኝ ውስጣዊ ሐሳቡና ስሜቶቹ ደመነፍሳዊ ቢሆኑበትም ለነሱ ሲነግራቸው ይረጋጋል። ከብዙ ቆይታ በኋላ ረጅም የክረምት ቅዝቃዜ ወቅት ሲያልፍና ወፍራሙ መንገዱን የሞላው በረዶ ሊነጥፍ ሲቃረብ ቪክቶር ሞቃታማ ልብስ ለብሶ ወደ ውጭ በመውጣት አካባቢውን ሲቃኝ በበሩ ላይ የሆነ ችግር እንዳለ አወቀ። የበጎቹን በረት ሲመለከተው በሩ ተበርግዶ ስላየ ከራሱ ጋር መነጋገር ሲጀምር ማታ በሚገባ መቆለፉን እርግጠኛ ስለነበር ምክንያቱ ሊገባው አልቻለም። ምናልባትም አንዳንድ ከብቶች ወጥተው ቢሆንስ ብሎ የተፈጠረውን ነገር ለማየት ሲጣደፈ ወደ በረቱ ይገባል። ከዚያም ሁሉንም ነገር አብጠርጥሮ ሲፈትሽ በጎቹ እሱን ሲያዩ በደስታ ሲፈነጥዙ እሱ አጸፋውን እየመለሰላቸው ነበር።
ከዚያም ቆጠራ ለማድረግ ዙሪያ ገባውን ሲያማትር ቆይቶ አንድ በግ እንደጎደለ ሲመለከት ፈገግታው በፍጥነት ጠፋና ሊፈልጋት ወደ ውጭ ሲያቀና በግቢው አካባቢ ምንም አይነት ዱካ አላገኘም። እናም ግራና ቀኝ እየተመለከተ በእግሩ ከበረዶ ጋር ሲታገል ከቆየና ከግማሽ ሰዓታት ፍለጋ በኋላ በበረዶ በተሸፈነ ሜዳ ላይ ሲደርስ ከሩቅ ዛፍ ስር የሆነ እንግዳ ነገር በማየቱ ወደዚያው ሄዶ ለማረጋገጥ ይጣደፋል። ቦታው ላይ ሲደርስም ግማሽ አካሏ በበረዶ የተሸፈነ በግ ከመሬቱ ላይ ተዘርፍጣ ነበርና በሁኔታው ግራ ተጋብቶ ምን ሆና ነው በማለት ዙሪያውን ሲመረምር ብዙም ሳይቆይ ለምን እንደዛ እንደሆነች ግልጽ ሆነለት። በጓ በእቅፏ ሙቃ የያዘቻቸው ሶስት ሕፃናትን ሲመለከት ፈጽሞ ያልጠበቀው ነገር በመሆኑ እጅግ ተደንቆ ሳለ ካጠገባቸው አንድ ትንሽ በእጅ የተጻፈ ማስታወሻ ወረቀት ቢያገኝም ለጊዜው እሱን ችላ ብሎ ኪሱ ከከተተ በኋላ በችኮላ ሕፃናቱን ሁሉ መመርመር ጀመረ። በጓ በሰጠቻቸው ሙቀት ታገዙ እንጂ ከባድ ሁኔታ ውስጥ የነበሩት ሕፃናት ሰውነታቸው ሙቅ መሆኑን አረጋገጠና 1 ዓመት እንኳን ያልሞላቸውን ሶስቱን ጨቅላ ታቅፎ እየተጣደፈ ወደ ቤቱ ያመራል። ቤቱም እንደደረሰ በከፍተኛ አግራሞት ተሞልቶ የሆነውን ነገር ለሚስቱ ሲነግራት እሷም ከወሬውም በላይ ምስኪኖቹን ሕፃናት ስትመለከት በጣም ተደንቃ እየተጣደፈች ወደ ኩሽና ሮጣ ትንሽ ምግብ ማዘጋጀት ጀመረች። ቪክቶርም ሕፃናቱን ይበልጥ ሙቀት የሚያገኙበትን ሁኔታ አመቻችቶ አስተኛቸውና አስከትሎም ጥንዶቹ ለነሱ ማድረግ ያለባቸውን ነገርና ቅድሚያ የሚሰጠውን በሙሉ ከከወኑ በኋላ የልጆቹንም ደህንነት አረጋግጠው ሲያበቁ ከሕፃናቱ ጎን ያገኘውን ማስታወሻ ከኪሱ አውጥቶ አነበበው። በእጅ የተከተበው ጽሑፍ እንዲህ የሚል ነበር።
ከራሴው ጋር አድርጌ ልጠብቃችሁና ልንከባከባችሁ ባለመቻሌ በጣም አዝናለሁ። ይቅር በሉኝ። ረጅም ዕድሜና ደስተኛ ሕይወት እንዲኖራችሁ እመኛለሁ።
ባልና ሚስቱ እጅግ ደንግጠው እነዚህን ምስኪን ሕፃናት ሆን ተብሎ የተጣሉ ናቸው ሲሉ አሰቡ። ሕፃናቱን በጊዜያዊ የሕፃን አልጋ ውስጥ ካስቀመጡም በኋላ በሕይወት ሊተርፉ የቻሉት በጓ የእናትነት ስሜት ተሰምቷት በሰጠቻቸው ሙቀት ብቻ ነው እንጂ እዚያ ሰውነትን በደን የሚያደርግ በረዶ ላይ ሕፃናቱ ምናልባትም ከአንድ ሌሊት የበለጠ ማሳለፍ እንደማይችሉ ይረዳሉ። ምክንያቱም ብርዱ ለሕይወታቸው አደገኛ ስለነበር ጥንዶቹ የበጋቸውን ድርጊት በአድናቆት አሰቡት። በነገታው ቪክቶር በአቅራቢያ ወደሚገኝ ከተማ ሄደና ሶስቱን ሕፃናት ከየት እንደመጡ አንዳንድ ፍንጭ ለማግኘት ተስፋ አድርጎ መረጃ ቢያጠያይቅም በአካባቢው ግን ያረጁና ልጆችን መውለድ ከሚችሉ ዕድሜ በላይ የሆኑ አረጋውያን ብቻ ይኖሩ ነበር። የሕፃናቱን ቤተሰብ አውቃለሁ የሚል ሰው ሳያገኝ የተመለሰው ቪክቶርም አሁን ሕፃናቱ ለአካባቢው ባለስልጣናት ተላልፈው ይሰጡ ወይስ ሌላ ማድረግ ያለባቸው ነገር አለ የሚለውን እያሰላሰለም ከባለቤቱ ጋር ለመመካከር ወደ ሳሎን ሲገባ የሚወዳት ሚስቱ ሕፃናቱን በስስት እያየች የሩሲያ ልጆች መዝሙሩን ስትዘምርላቸው ተመለከተና ልቡ ተነካ። ጥንዶቹ በጉዳይ ላይ ሲወያዩ ቆይተው በመጨረሻም ሁልጊዜም የራሳቸው ልጅ አለያም የጉድፈቻ ልጆችን ይሹ ነበርና አሁን እነዚህ የሚያማምሩ ሶስት ሕፃናት ከፈጣሪያቸው በተአምር የተበረከተላቸው እንደሆነ አምነው በመቀበል እድሉን ሳያባክኑ ልጆቹን እንደራሳቸው ልጆች አድርጎ ማሳደግ እንዳለባቸው ከዚያም የሚገባቸውን ሁሉ ሳይሰስቱ ለመስጠት ይወስናሉ። ከዚያ ጊዜ ጀምሮ እነዚህ በፍቅርና በመከባበር የሚኖሩ ጥንዶች ቤታቸውን ያደምቁላቸውን ከላይ ዱብ ያሉ የሚመስሉ ሕፃናትን በደስታ እየተንከባከቡ ቆይተው ልጆቹ 5 ዓመታቸውን ደፈኑ። በራሳቸው መንቀሳቀስ ሲጀምሩ በአትክልቱ ስፍራ እየተጫወቱ አባታቸው ስራ ሲሰራ እሱን በማጀብ አብረው ሲያሳልፉ ቪክቶር በዚህ በጣም ሐሴት ያደርግ ነበር። በዚህ ጊዜ ያቺ ጨቅላዎቹ በረዶ ላይ ተጥለው በነበረበት ወቅት ልክ እንደ ሰው በጉያዋ ሸሽጋ ሙቀት በመስጠት ያተረፈቻቸው በግ እያረጀችና ባረማመዷ እየዘገየች ብትሄድም ያድንቅ ስራዋ የተነገራቸው ልጆቹም አሁንም ድረስ ከእሷ ጋር የተለየ ግንኙነትና ውዴታ አላቸው። ከተወሰነ ቆይታ በኋላም በጓ በአረንጓዴው መስክ ላይ እንደተንጋለለች በዚያው እስከ ወዲያኛው ባሸለበችበት ጊዜም ሕፃናቱ ከዚህ በፊት ሞትን አይተው ስለማያውቁ በጣም ተጨንቀውና አዝነው እየሮጡ ሄደው ከዛፉ ስር ተሰብስበው ማልቀስ ይጀምራሉ። በመንገዱ የሚያልፉት አንዲት አሮጊት ሴት ልጆቹ ሲያለቅሱ አዩና አይዟችሁ ብለው አባብለዋቸው ሲያበቁም በወሬያቸው መሃል ድንገት ሳያስቡት ቪክቶርና ሚላ እውነተኛ ወላጆቻቸው እንዳልሆኑና ተጥለው መገኘታቸውን ሲነግሯቸው ሶስቱም ልጆች ግራ ተጋቡ። ከዚያም እየተበሳጩና ይበልጥ እያለቀሱ ወደ ቤታቸው ሲሮጡ ያዩት አሮጊቷ ሴት ስህተት እንደሰሩ ገባቸው። በርካታ ጥያቄዎች በጭንቅላታቸው ውስጥ እያመላለሱ ቤት የደረሱ ሕፃናት የሰሙትን ነገር ለቪክቶር አስረድተው ምላሻቸውን ጠበቁ። ጥንዶቹም ታሪኩን አብራርተው በመንገርና የተጣሉ ጊዜ የተገኘውን ማስታወሻ ጭምር ማሳየት በዚያ ከባድ ቅዝቃዜ ውስጥ ቢቆዩ ሊሞቱ ሁላ ይችሉ እንደነበር ለባለስልጣናት ቢሰጧቸውም በማደጎ ቤት ከባድ ሕይወትን ሊያሳልፉ ስለሚችሉ ጥንዶቹ ግን እነሱን በማሳደግ እስከ ዛሬ ድረስ በልዩ ፍቅርና እንክብካቤ እንደራሳቸው ልጆች እንዳሳደጓቸው አስረግጠው ነገሯቸው። በዚህ ጊዜ ሕፃናቱ ለእነዚህ ደግ ወላጆች ልባዊ ምስጋና አቅርበው ከዚህ በኋላ ምርጥ ወላጅና ልጆች ሆነው መኖር እንዳለባቸው ተግባብተው አምስቱ የቤተሰብ አባላት በፍቅር ተቃቀፉ። እናንተስ ውድ አድማጭ ተመልካቾቻችን ስለዚህ ታሪክ ምን ተሰማችሁ? ሐሳብ አስተያየታችሁን በአስተያየት መስጫው ላይ አስቀምጡልን። አበቃን።